እንጀራችን በእንደዚህ መልኩ እንደፋለን። የሁላችሁ አይኑን አይን በደንብ አለው። የምን እንጀራ ቢመስላችሁ ጥሩ ነው? ማርያምን የእንትን እንጀራ ነው። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በነገራችን ላይ ዛሬ በሌላ ቪዲዮ ነው የመጣሁት። የዛሬ vlog ኤ ያው እናትዬ ተኝቶልኛል፣ እግዚአብሔር ይመስገን ትንሽ ተኝተዋልና ተኝቶ ስለሆነ እኔ ደግሞ ኩሽና ልገባ ነው እና እንጀራ ጋግራለሁ ብዬ እቅድ አውጥቻለሁ፣ አብኩቻለሁ፣ አቅጥኛለሁ እና ደግሞ ከእንጀራ ጋር ሲሆን ደግሞ የዶሮ ወጥ እሰራለሁ ብያለሁ እና ለማንኛውም እስቲ የዛሬ vlog ኣችን ኩሽና ነው የሚሆነው። ከዛ በኋላ ደግሞ ይቀጥላል ማለት ነው። ዛሬ ቅዳሜ ነው በነገራችን ላይ ይህ ቪዲዮ መቼ እንደሚለቀቅ ባላቅም የተለቀቀ ቀን ይለቀቃልና እና ቅዳሜ ያው ቤተሰብን በጊዜ ስለሚመጡ ሱቅ ዘጋግተው እኔም እስቲ ቶሎ ልጨርስ ብያለሁ። ናትዬ ደግሞ ተኝቶልኛል። እስቲ የዶሮ እንቅልፍ ነው እንቅልፉ እና ቶሎ ቶሎ ብዬ ለመስራት ሞክራለሁ። ለማንኛውም ኩሽና ቀንጨብ ቀንጨብ አድርጌ መሰራውን አሳያችኋለሁ። Like share አድርጉልኝ ፈልጌዋለሁ። Like አድርጉልኝ፣ ቢያንስ share አታርጉ፣ በቃ like አድርጉ እስቲ ቪዲዮን አይታችሁ ማለት ነው እና ተበረታተን እንድንሰራ ማለት ነው። ለማንኛውም እንወዳችኋለን። ዳይ ወደ ኩሽና ማለት ነው። በነገራችን ላይ ለዶሮ እነዚህ ሽንኩርት እንደዚህ ተዘጋጅተዋል። በስመ አብ ሽንኩርት ያቃጥላል። ቀይ ሽንኩርት የለም እዚህ። ቀይ ሽንኩርት ቢሆን ይህን ያክል የማንጠቀም ነበርና ይህ ብዙ ነው ግን እና እዚች ጋር ደግሞ ማታ ነው እንትን ያልኩት፣ ማታ እንትን ብዬው ውሃ ውስጥ ጨምሬው በቅሎ አላደረም። የት እንደበቀለ ማርያምን በቀለ። ቦታ ቢኖረኝ እኮ በቃ የምር ነጭ ሽንኩርት አልገዛም ነበር ማለት ነው። እቺ ዝንጅብል ነች እና እስቲ ልክተፍ ማርያምን፣ በስመ አብ እግዚአብሔር ይርዳኝ። በመጨረሻም በነገራችን ላይ ሽንኩርቴን ይውላችሁ ከትፍ ያለው እግዚአብሔርን ይህ ሽንኩርት ማለት ነው በሁለት መንገድ ነው የተከተፈው፣ በማሽንና በእጅ ማለት ነው። ግማሹ በእጅ የከተፍኩት ሲያቅተኝ በማሽን ከተፍኩት። ያው ብዙ ነው ግን እንትን ነጭ ስለሆነ ማለት ነው ጥቅልል ይላል፣ ጥቅልል ነው የሚለው ማለት ነው። እና ጥጅ ያለው እስቲ ደግሞ ወደ ቀጣዩ ደግሞ እንግዲህ ይህንም እንደዚህ ፈጫዋለሁኝ። በቃ ዛሬ የስራ ቀን ነው። ያ ሁሉ ሽንኩርት ይኸውላችሁ ጥቅልል ብሎ በቂጡ ቀረ ማለት ነው። ያው በቂጡ ሳይሆን ብቻ ድስቱ ትልቅ ስለሆነ ነው። ጥቅልል አለ። ሙሉ ነበረ። በነገራችን ላይ ካሜራው ነው እና ሚጥሚጣ አስመሰለው እንትኑ በርበሬውና እና ጨርሰን እንገናኝ። ዶሮዬ ጨምሬ ነው የማገኛቸው፣ ለምን ቪዲዮ እንዳይረዝም ማለት ነው። ዶሮ እንኳን አጥቤው ከትላንት ወደ አጥቤው ፍሪጅ አድርጌው ነበርና አሁን አውጥቼዋለሁኝ። ያው ያሰብኩት ለሌላ ነገር ነበር፣ ግን እንጀራ ከጋገርኩ አይቀር ለምን ዶሮ ወጥ አልሰራም ብዬ ነው። ደግሞ እዚች ጋር የሁላችሁ ኩፍ ብላለች፣ ምንም አትልም። ይሄኛው ብከን ነው ይሻለኛል። ታውቃላችሁ ወጣችን በእንደዚህ መልኩ እንትን ብለዋልና ያው እጄ እንትን ብለዋል፣ እየተንተከተከ ነው፣ ግን ብዙ እንትን ይቀረዋል ትንሽ እና እንደዚህ ጨርሰና ቤተሰብ ወጣችን ይውላችሁ ዶሯችንን ደርሰዋል። እንቁላል ፍቅር ሲመጣ ይዞ ስለሚመጣ እንቁላል በኋላ ነው መጨመርበት እና አሁን እንደዚህ ሆኗል። እንግዲህ ያው እኔም እንጀራ እየጋገርኩ ነው። እንጀራ ይኸውላችሁ አይኑ ይኸውላችሁ ማርያምን አይን አለው በደንብ ምርጥ አይን ነው ያለው እና አውጥቼው ልምጣ። እንግዲህ እንጀራችን በእንደዚህ መልኩ እንደፋለን። የሁላችሁ አይኑን አይን በደንብ አለው። የምን እንጀራ ቢመስላችሁ ጥሩ ነው? ማርያምን የእንትን እንጀራ ነው። የእንትን እንጀራ ነው። የምንድን ነው? የሩዝ እንጀራ። አረረብኝ እግዚአብሔርን አያችሁ። አንድ ነገር ግን ልጠይቃችሁ፣ አዲስ ምጣድ ያላችሁ፣ ይሄኛው አሁን አሪፍ ነው። አዲስ ምጣድ ግን ሲሟሽ እንዴት ነው? እግዚአብሔርን በጣም ነው ቂጡ ይውላችሁ። አሁን አይን አለው ቂጡ ትላላችሁና እንግዲህ ያው ምንም ማድረግ አይቻልምና ምጣዱ እስካሁን ሊለምድልኝ አልቻለም። እግዚአብሔርን ለምን እንደሆነ አልቻለ አላቅም። አምባሻ ምናምን እጋግርበታለሁ። ያው ወለድኩኝ። ከወለድኩኝ በኋላ ደግሞ እንትን ብዬ አላቅም። ማለት እንጀራ አንድ ቀን ብቻ ነው የተጋገረው። እሱን ፖስቼዋለሁኝ እና ብቻ ዛሬ በጣም ደስ ብሎኛል፣ እንደዚህ አይኑ ስላወጣ ማለት ነው። እና ምጣዱ ግን ሊለምድ እስካሁን አልለመደም፣ እስካሁን ማለት ነው። ለምን እንደሆነ አላውቅም። እግዚአብሔርን እስቲ አንድ ቀን ይለምዳል። ስለዚህ ወጣችን እንደዚህ ትክትክትክትክትክ ብላለች። ወይኔ ባለሙያ ሙያ ትጠላለህ እኮ። እና ያው ራሴን እንትን ልበላ ልስቀል አይደለም። ለማንኛውም በቃ እስቲ የቀን ውሏችን እንደቀጠለ ነው። ምጣዳችን ትንሽ ሆና ነው። እንግዲህ እዚህ ጋር silent አደረግኩት፣ ያው እንትን ስለሚል ነው። በነገራችን ላይ ማታ ነው እና ድምፄን አጥፍቼ ነው፣ በጣም እንትን ስለነበር ድምፄን አጥፍቼ ነው record ማድረግላችሁና ድምፁ ደግሞ ያው ቪዲዮውን ስለ እንዳይበዛ ብዬ አሳጥሬው ነው ማለት ነው። ቀናችን በጣም ደስ ይል ነበር፣ እግዚአብሔር ይመስገን። እናትዬም ትንሽ ቢያስቸግርም እግዚአብሔር የተመሰገነ ይሁን። እንደዚህ እንጀራ ጋግረን ከዛ በኋላ ወጣችንን ሰርተን እንደዚህ አሳለፍን ማለት ነው። እና በነገራችን ላይ ምጣዱ በጣም ተመችቶኛል፣ ግን በጣም እንትን ነው፣ አጭር ነው ማለት አጭር ነው ስላችሁ እንትን ትንሽዬ ነች በቃ ይሆናላ። ግን አሁን አሁን በጣም እየለመድኩት ነው። ከዚህ በፊት ግን መጀመሪያ አካባቢ መልመድ አልቻልኩም ነበር። በነገራችን ላይ እዚህ ጋር የጋገርኩት ማለት ነው ሁለት ጊዜ ነው አጠፋሁትና ምጣዱ ናቲ ሲጮ በቃ አጠፋሁት። እንደገና ደግሞ በኋላ ለኮስኩት እና እግዚአብሔር ይመስገን ብቻ ወዲህም ወዲያ እያልን ጨረስን እና የሩዝ እንጀራ ነው። በዚህ አጋጣሚ ጋግራችሁ ብሉ እናንተም። ያው ደስ የሚል ቀን ነበር። ልፋትም ቢኖረው ምንም ቢኖረው አንዳንዴ ከቤተሰብ ተሰብስባችሁ እንደዚህ ደግሞ ሰርታችሁ እንትን ስትሉ በጣም ደስ ይላል። ግን ይከብዳል አለ አይደለ? ከልጅ ከሆኜ በጣም ከብዶኝ ነበር። ሌላ ጊዜ እነሱ ባሉበት ነው መስራት ምፈልገው። ለምን ልጁ በጣም እያለቀሰብኝ ነበር። መጨረሻ አካባቢ እናትዬ እያለቀሰ ነበር። ለማንኛውም ቤተሰብ like፣ subscribe፣ share አድርጉልኝ። እወዳችኋለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ቆዩ። በዚህ አጋጣሚ ዩቲዩቤን የተመታ ሆነዋል። Subscribe like አድርጉልኝ። Subscribe ተውት፣ share like አድርጉልኝ። የምር like share አድርጉልኝ። መጨረሻ ያው በመሶቤን ጨምሬያለሁ እንደዚህ። እና በነገራችን ላይ ጨርቁ እንጀራ ያበረድኩበት ነው። እንደ እንጀራው ካልበረደ በጣም ከባድ ነውና ያው አመሰግናለሁ ስለተከታተላችሁኝ። Bye።